ሰላም ጤና ፍቅር አንድነት ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እኔ ጋር አለ እግዚአብሔር ይመስገን። እንኳን ለአዲሱ ዓመት በሰላም አደረሳችሁ። የሰላም የፍቅር ዘመን ይሆንልን ማለት ነው። እንግዲህ ጠፍቻለሁኝ። ያው ጥፍት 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 አንዳንዴ እንደዚህ ያደርጋል። ያው የሚሰራው ነገር ሁሉም ነገር ችግር ነው። ለዛ ነው ማለት ነው። እና ዛሬ ደግሞ እስኪ አንዳንድ የሰማኋቸው ነገሮች ያው እንግዲህ አንዳንድ ነገሮች አሉ። እስኪ ከነሱ ዙሪያ እናወራለን ማለት ነው። እናንተ ግን በመጀመሪያ ቻናሌን subscribe ያደረጋችሁ ቤተሰብ ሆኑ። በጣም ጠፍቻለሁኝ አውቃለሁ። ያው እንግዲህ የስራ ጉዳይ ነው። ሁለተኛ ደግሞ ምን ስራ የሚለው ነገር ከባድ ነው እና እኛም ቦታ እስከምናመቻች ድረስ እንግዲህ እስከዛ ድረስ እናንተ ደግሞ አንዳንድ ነገሮችን እናመጣለን ማለት ነው። እና ደግሞ ቲክቶክ ላይ ትናንትናና ዛሬ በጣም አነጋጋሪ የሆነ ቪዲዮ አለ። እሱም ምንድን ነው? ሳዳ የምትባል የሆነች ልጅ ሃይማኖቷን ቀየረች አሉ። እና በጣም የገረመኝ ነገር ሃይማኖት መቀየር በሷ የተጀመረ ይመስል በጣም ብዙዎቹ ትገደል፣ ትሰቀል፣ ምን ለብር ብላ ለወንድ ብላ የማይሉት ነገር የለም። እና ቁጭ ብዬ ሳስበው እንዴ ግን ሃይማኖት መቀየር በሷ የተጀመረ ነገር ራሱ ይመስላል፣ እውነት ለመናገር ማለት ነው። ልክ በቃ በሷ የተጀመረ ነገር ሀ ብሎ በዚች ምድር ላይ እሷ ብቻ በቃ አለ አይደለ፣ ከሙስሊሙም ሆነ ከየትም እሷ ብቻ ሃይማኖቷን የቀየረች አስመሰሉት በጣም ማለት ነው። እና ገረመኝ እውነት ለመናገር። እንዴ አንድ ሰው የፈለገው መከተል መብቱ ነው። እንዴ ምንም ብታደርግ መብቷ ነው። ራሷን ራሷ ናት የምታውቀው። እቺ ልጅ አሁን እንግዲህ ዝም ብላ እኔ አሁን ዝም ብዬ ተነስቼ ይሄ እንደዚህ ሁኚ ብሉኝ አልሆንም። ምክንያቱም የራሴ እንትን አለኝ፣ ምክንያት ይኖረኛል ብዬ አስባለሁ። ምክንያቱም ለምን እንደዚህ እንዳደረግኩኝ፣ ለምን እንደዚህ ላደርግ እንደቻልኩኝ የራሴ የሆነ ምክንያት ይኖረኛል። እች ልጅም ደግሞ የራሷ የሆነ ምክንያት ይኖራታል ብዬ ነው የማስበው። እና አንድ ሰው ሳያውቅ ጥንቅቅ አድርጎ ሃይማኖቱ ምን እንደሆነ ስለ ሃይማኖት ጥንቅቅ ብሎ ሳያውቅ እንዲሁ ዝም ብሎ ዘው ብሎ ይገባል ብዬ አላስብም። ምክንያቱም እነሱም የራሳቸው ትምህርት አላቸው፣ የሚያስተምሩት ራሳቸው አላቸው። እና እንግዲህ ይቺ ልጅ በደንብ በስርዓት አጥንታ ተምራ ሊሆን ይችላል ወደዚህ የመጣችው። ምክንያቱም አሁን አንዳንዶቹ ሲሄዱ በምን ምክንያት ነው እንደዚህ ልትሆኑ የቻላችሁ ሲባሉ እንደዚህ ሆነ እንደዚህ ሆነ ይላሉ። እና እቺ ደግሞ ያው ራሷን ስራ ተምሬ ሁሉ ነገር አውቄ ነው ወደዚህ የመጣሁት ነው ያለችው። ግን ለወንድ አስመስላ እንደቀየረች፣ ለገንዘብ ብላ ሃይማኖቷን እንደቀየረች ነው ብዙዎቹ የሚናገሩት ማለት ነው። እና በዚህ አጋጣሚ ሃይማኖትም ሆነ ፍቅር በምንም ሊለወጥ አይችልም። ስለዚህ ሃይማኖቷን ይቺ ልጅ እውነት ለገንዘብ ብላም ከሆነ በጣም ተሳስታለች። ምክንያቱም እንጃ ሃይማኖት እንደዚህ በገንዘብ አይገኝም። እና እንጃ በኋላ ይሄ ልጅ